ነገ ለሚሆነው ነገር አትጨነቁ። የምትችሉትን ስሩ፣ የነገን ለእግዚአብሔር ስጡ። ነገ ለሚሆነው ነገር ከአቅማችሁ በላይ አትጨነቁ ማለት ትጎዳላችሁ። ስለ ፍቅር ተጨነቁ፣ ስለ አንድነት ተጨነቁ፣ ስለ ሰላም ተጨነቁ፣ ስለ ህብረት ተጨነቁ። ከሆነ ስለምትበሉት ስለምትጠጡትማ እኔ አለሁ ነው የሚለው። በስመ ክርስቶስ በተጠመቁ በክርስቲያኖች ላይ ሰይጣን ስልጣን የለውም። እነዚያ መሪዎች የተበላሹ እግዚአብሔርን እንደው ጨርሶ እንዳለ የማይቆጥሩ በሕዝብ ላይ የሚቀልዱ ድሃ የሚያስለቅሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ መዘምራን፣ የተከበራችሁ ምዕመናን በቅድሚያ በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። አንትሙ ፈድፋደ ትሄይስዎሙ የማቴዎስ ወንጌል ምዕራፍ 6 ቁጥር 26 ላይ አንትሙ ፈድፋደ ትሄይስዎሙ ይላል። የግዕዝ ቃል ነው። ምንድን ነው? እናንተ ትበልጧቸዋላችሁ። እናንተ ትበልጧቸዋላችሁ። እናንተ ትበልጧቸዋላችሁ። እነማንን እናያለን? ምንባቡን እናየዋለን። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ እንዲህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? አንትሙ ፈድፋደ ትሄይስዎሙ ይሄ ነው። እናንተ ከእነርሱ እጅግ አትበልጡምን ብሎታል አማርኛው። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበዛዋል ይላል ዛሬ በቅዳሴ ጊዜ የተነበበው የእግዚአብሔር ቃል። እና በአጠቃላይ እንግዲህ የሚያሳየው ምንድን ነው? እኛ መጨነቅ እንደማይኖርብን እንዳንጨነቅ የሚያስፈልገንን ነገር ሁሉ የሚያከናውን አባት መጋቢ እንዳለ ነው። ሕፃናት ልጆች አይጨነቁም። ስለ ደብተር፣ ስለ ልብስ፣ ስለ ጫማ፣ ስለሆነው ነገር ሁሉ አይጨነቁም። ለምን? የሚጨነቅ ሌላ ስላለ፣ አባት ስላለ፣ እናት ስላለች። ለዚህ ነው አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ጌታም ራሱ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው የሚለው። ስለዚህ ለምንድን ነው ያለ አቅማችሁ የምትጨነቁት? እስኪ ምሳሌ ልስጣችሁ። የሰማዩን ወፎች ተመልከቱ። አይዘሩም፣ እይዘሩ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም። ነገር ግን እዩዋቸው፣ ተመግበው አምሮባቸው ይኖራሉ። የምድርን አበቦች ተመልከቱ፣ ማንም የረዳቸው የለም። ተጨንቀው ያን ውበት ተጨንቀው ያን መዓዛ የጨምሩት አይደለም፣ ራሱ ነው ያን ያደረገላቸው። ሶሎሞን እንኳን ከነበረው ጌጥና ውበት ሁሉ ከነሱ የአንዷን አላገኘም። እነሱ በለጡት አበቦቹ። የእሱ በሙሉ artificial ነበረው፣ የእነሱ ግን የተፈጥሮ ነው። ያን ያደረገላቸው እግዚአብሔር ነው። ዛሬ ታይቶ ነገ የሚጠፋውን አበባ እግዚአብሔር እንዲህ የሚያስጌጠው የሚያስውበው መዓዛውን የሚያሳምረው ከሆነ፣ የሰማይ አዕዋፍን መግቧቸው የሚኖር ከሆነ እናንተማ ከእነሱ እኮ ትበልጣላችሁ። እስኪ አስቡ። የፀሐይ ብርሃን ፀሐይ እንደምታስፈልጋችሁ ለምናችሁ ተጨንቃችሁ እኮ አይደለም ፀሐይ የተሰጠቻችሁ። ጨለማው እንዳይከብድ የጨረቃ ብርሃን የከዋክብት ብርሃን ያስፈልገናል ብላችሁ አይደለም እንደዚያ ሰማይ ዋኝቶ የምታዩ ብርሃን በብርሃን ሆናችሁ። ለምትተነፍሱት ኦክስጅን አየር ተጨንቃችሁ አይደለም የሰጣችሁ፣ እንዲሁ እሱ ነው የሰጣችሁ። ስለ ምድር አዝርዕት፣ ስለ አዕዋፍ፣ ስለ እንስሳት፣ ስለምንጠቀምበት ነገር ሁሉ ተጨንቀን አይደለም ያገኘነው፣ እሱ በቸርነቱ ያደረገው። ለምን? የሚያስፈልገንን ነገር ስለሚያውቅ። ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ በፈቃዱ በቸርነቱ የምንፈልገውን ነገር ሁሉ ሳንለምነው እሱ ይሰጣል፣ አባት ስለሆነ። ከዚህም ሁሉ ጋር ራሳችን በደል፣ ሞትን በገዛ እጃችን ጠራን፣ የሞት ተገዦች ሆን። ያ በአጋንንት እግር መረጋገጫ ሆነ። ሆኖም ከዘላለም ሞትና ከዲያብሎስ ባርነት ነፃ እንድንወጣ ተጨንቀን አይደለም፣ የጭንቀታችን ብዛት አይደለም ያን ያደረገልን፣ ሞተን እንዳንቀርበት ስለሚወደን በባህሪው እሱ ራሱ ስለኛ ሰው ሆኖ ሁለተኛ አዳም ተብሎ የእኛን የሞት ዕዳ በሞቱ ከፍሎ እንደሚያድነን የእሱ ፈቃድ ሆነ። ሰው ሆነ፣ ቃሉን ፈጸመ። ያን ከባድ ዕዳ የዘላለም ሞት፣ ያን ከባድ ዕዳ የዘላለም የኃጢአት ባርነት፣ ያን ከባድ ዕዳ የመቃብር ሀብት ፈርሶ አፈር ሆኖ መቅረት፣ ያን ታላቅ ዕዳ እኛ ልንከፍለው የማንችለውን ሰው ሆኖ ሁለተኛ አዳም ተብሎ የእኛን መከራ ሁሉ በመቀበል እሱ ስለኛ ሞቱ የሞት ዕዳችን ከፈለ። ከዚህ የበለጠ ምን ይሁን? ስለዚህ ለምንድን ነው ስለ ኑሯችሁ የምትጨነቁ? አንዳንዱ ስለ ልብስ ይጨነቃል፣ አንዳንዱ ስለ ምግብ ይጨነቃል፣ አንዳንዱ ስለ ሚስት ይጨነቃል፣ አንዳንዷ ደግሞ ስለ ባል ትጨነቃለች። አንዳንዶች ካገቡ በኋላ ስለዚያ ትዳር ይጨነቃሉ። አንዳንዶች ስለ ስራ ይጨነቃሉ። አንዳንዶች ስለ ደሞዛቸው ይጨነቃሉ። አንዳንዶች በማይቸግራቸው ነገር ጭንቀት ያበዛሉ። ለምንድን ነው እንደዚህ የምትሆኑ? አባት አይደለሁም ወይ? ለእናንተ የሚሆነውን እኔ አላውቅም ወይ? ስለዚህ አትጨነቁ ነው የሚለው የእግዚአብሔር ቃል። ከሆነ መቅደመ ህሱ መንግስቶ ወጽድቆ፣ ለመጨነቅ አይምሯችሁን ካዘጋጃችሁ ለሚመጣው ለዘላለማዊ ሕይወት ከሱ ጋር በፍቅር ለመኖር ተጨነቁ። ኃጢአት ወደ ሕይወታችሁ እንዳይገባ ተጨነቁ። ከሆነ ስለ ፍቅር ተጨነቁ፣ ስለ አንድነት ተጨነቁ፣ ስለ ሰላም ተጨነቁ፣ ስለ ህብረት ተጨነቁ። ከሆነ ስለምትበሉት ስለምትጠጡትማ እኔ አለሁ ነው የሚለው። እንዲያውም ባለቅኔው ምንድን ነው ያለው በሀገራችን? እመኒ ዕረፍተ ወሀብተ መከራ ትሁቦ እምርእሴ ለርእሴ እስመ አንተ ትቀርቦ። ለእኔ አለ እንደ ኢዮብ የከፋ መከራ ለሥጋዬ ብትሰጠው፣ ደግሞ ደስ እንዳሰኛቸው መላ ዘመናቸውን ደግሞ ደስ የሚያሰኘውንም ነገር ለሥጋዬ ለሰውነቴ ብትሰጠው አንተ ታውቃለህ። ለምን እምርእሴ ለርእሴ እስመ አንተ ትቀርቦ፣ ለራሴ ከራሴ ይልቅ አንተ ትቀርባለህና። ለእኛ ከኛ ይልቅ እግዚአብሔር ይቀርባል። ለዓለም ከዓለም ይልቅ እግዚአብሔር ይቀርባል። ለኢትዮጵያ ከኢትዮጵያ ይልቅ እግዚአብሔር ይቀርባል። ለቤተ ክርስቲያን ከቤተ ክርስቲያን ይልቅ እግዚአብሔር ይቀርባል። ስለዚህ ለእኛ ከኛ ይልቅ እሱ ያስባል። አትጨነቁ ነው። አትጨነቁ ሲል አሁን የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም ሲል ተኙ ማለት አይደለም። አትስሩ ማለት አይደለም። እግዚአብሔር በምድር ላይ እንደ ሰነፍ የሚጠላው የለም። ሰነፍ ሄዶ ሄዶ ይብል አብድ በልቡ አልቦ እግዚአብሔር። ሰነፍ ሄዶ ሄዶ በመጨረሻ እግዚአብሔር የለም ይላል። ሰነፍ ነው፣ አይሰራም፣ ይርበዋል፣ ይሰርቃል፣ ይያዛል፣ ይደበደባል። በአጠቃላይ በሚደርስበት ችግር ሁሉ በመጨረሻ ይክዳል። ስለዚህ ጥበብን እንደ ዓይን ብሌን እያት ነው የሚለው። ስራን ከግብረ ጉንዳን ተማሩ ነው የሚለው። ስራን ከንብ ተማሩ ነው የሚለው። አትስሩ አይደለም፣ አዋቂዎች አትሁኑ አይደለም፣ አትማሩ አይደለም፣ አትነግዱ አይደለም። ዋናው ነገር ማድረግ የሚገባችሁን ነገር አድርጉ። ዶክተር መሆን የምትፈልጉ ሁኑ፣ ሳይንቲስት መሆን የምትፈልጉ ሁኑ፣ ነጋዴ መሆን የምትፈልጉ ሁኑ፣ ገበሬ መሆን የምትፈልጉ ሁኑ። እግዚአብሔር በሰጣችሁ የምትሆኑትን ሁኑ፣ በስራችሁም ትጉ። ነገር ግን ከምትችሉት በላይ ነገ ለሚሆነው ነገር አትጨነቁ። የምትችሉትን ስሩ፣ የነገን ለእግዚአብሔር ስጡ። ነገ ለሚሆነው ነገር ከአቅማችሁ በላይ አትጨነቁ ማለት ትጎዳላችሁ። ጭንቅላታችሁ ይጎዳል። ውሃ በብረት ድስት ተጥዶ ሲፈላ እሳቱ ካልተቀነሰለት ወይ ክዳኑ ካልተከፈተ ምንድን ነው የሚሆነው? ክዳኑን አስፈንጥሮ ይጥለዋል። ውሃውም ይፈሳል፣ እሳቱን ያጠፋዋል፣ ነገር ይበላሻል። ውሃ በብርጭቆ ብንሞላ በመጠኑ ካልተውነው፣ በልኩ ካልተውነው ዝም ብለን ከጨመር ይፈሳል። ጭንቅላትም እንደዚያ ነው። የመኪና ሞተርም ከአቅሙ በላይ ከሆነ ይፈነዳል። ጭንቅላት እግዚአብሔር የፈቀደለት አቅም አለው። ከአቅሙ በላይ አታስጨንቁት። ከአቅሙ በላይ ካስጨነቃችሁት ይዛባል። ከተዛባ ደግሞ በፈረንጅኛው stress የሚባለው ይፈጠራል። በእኛው ቋንቋ ጭንቀት የሚባለው ይፈጠራል። ያ ከተፈጠረ በኋላ እግዚአብሔር አስተካክሎ የፈጠረው ንጥረ ነገር በውስጡ ሲዛባ ሲበላሽ፣ ከዚያ በኋላ ሰዎች ቁመው ሲያወሩ በእኔ ነው የሚያድሙ ይላል። ሚስት ባሏን ሊገድለኝ ነው፣ መርዝ ሊሰጠኝ ነው ነው። የባሏን ዘመዶች ሁሉ ገዳይ አድርጋ ነው የምታይ። ባልም እንደዚህ። በመጀመሪያ እንደዚህ አይነት በሽታ ሲመጣ የሚያጋጨው ከወዳጅ ጋር ነው። FBI እየተከተለኝ ነው፣ ፖሊሶች እየተከተለኝ ነው፣ የሚታየኝ ነገር አለ። ፍርሃት ይመጣል፣ ጭንቅ ፍርሃት ይመጣል። አልፎ ተርፎ ተመልከቱ፣ አልፎ ተርፎ ጨርቅ መጣል ይመጣል። ከዚያም በኋላ ራሱን ማጥፋት ይመጣል። ለምን ያ ይሆናል? መከረኛ ሰይጣን በሰይጣን ነው የሚመካኝ። አትጨነቅ እየተባለ የእግዚአብሔር ቃል እየመከረን የእግዚአብሔርን ቃል ባለመስማት ጭንቅላታችን ያለ አቅሙ አሰርተን እንቅልፍ አሳጥተን ሲዛባ ከዚያ በኋላ ፍርሃት ፍርሃት ሲለው ፖሊስ መጣብኝ፣ FBI ከበበኝ የማይለው ነገር ሰይጣን ያዘው። ሰይጣን መግቢያ ካላገኘ ቦታ የለውም። በእግዚአብሔር ልጆች ላይ ሰይጣን ስልጣን የለውም። የእግዚአብሔርን ስም በሚጠሩ በስመ ክርስቶስ በተጠመቁ በክርስቲያኖች ላይ ሰይጣን ስልጣን የለውም። ስልጣን ሊኖረው የሚችል ቀዳዳ ስንከፍትለት ስናዘጋጅለት ነው። ያም ያለ አቅማችን ስንጨነቅለት፣ ተፈጥሯችን ስናዛባው ከዚያ በኋላ ይገባል። ከዚያ በኋላ መጫወቻ ያደርጋል። ያ እንዳይሆን ነው። ደግሞ የሚገርመው የእግዚአብሔር ቸርነት እንደዚህ ያለ አቅማችን አእምሯችን አስጨንቀን በሚመጣው በሽታ ጸበልን አዘጋጅተዋል፣ ጸሎትን አዘጋጅተዋል። እግዚአብሔር የሆነውን በቤተ ክርስቲያን የሆነውን መንፈሳዊ ነገር ሁሉ በዚህ ኃይሉን አስተላልፎ እንዲያስተካክለው የተዛባውን አዘጋጅቷል። ይህ እምነት ደግሞ እንደጎደለን ስላየ ለእኛ ከኛ ይልቅ ስለሚጨነቅ በዓለም ላይ ጠበብትን አዘጋጀ፣ ሳይኪያትሪስቶችን አዘጋጀ፣ ዶክተሮችን አዘጋጀ። ያን እውቀት የሰጠ እሱ ነው። ምን ሊያደርግ? ይህን ያለ አቅሙ የሚጨነቅን ሲነግሩት የማይሰማ ከጊዜ በእግዚአብሔር ቃል መመራት የማይፈልግን ደካማ ሕዝብ ለመርዳት አዘጋጀ። መድኃኒትን አዘጋጀ። የሚገርመው ነገር ለዚያው ለተበላሸው ለተዛባው አካል ለታመመው አካል መፈወሻ የሚሆን ጠበብቱ ሲሉ አዋቂዎች ሲሉ እንደሰማኋቸው ከ90 በላይ መድኃኒት እግዚአብሔር ሰጥቷል። ከ90 በላይ መድኃኒት ሰጥቷል። ስለዚህ የአይነት በሽታ ሲጀማምረን ቶሎ ራስ እምነቱ ካለ ጸበሉ፣ እምነቱ ካለ እግዚአብሔር በሰጠን፣ ያ ካነሰ ደግሞ ያንም እግዚአብሔር ስለሰጠን ቶሎ ብለን ራሳችን ማሳየት። እግዚአብሔር እውቀቱን ለሰጣቸው ሰዎች psychiatrist ም ይሁን ምንም ይሁን እግዚአብሔር ለሰጣቸው ሰዎች ቶሎ ብለን ራሳችን መግለጥ። ለምን አካል እኮ ነው፣ ጭንቅላት አካል ነው። ሰው ወደ ዶክተር ሄዶ ጉበትህ እንዲህ ሆኗል ተብሎ መድኃኒት ለመውሰድ ፈቃደኛ ከሆነ፣ ልብህ እንዲህ ሆኗል ተብሎ መድኃኒት ለመውሰድ ፈቃደኛ ከሆነ፣ ደምህ ከፍ ብሏል ተብሎ መድኃኒት ለመውሰድ ፈቃደኛ ከሆነ፣ ስኳሩ እንትኑ እንዲህ ሆኗል ተብሎ መድኃኒት ማንኛውንም እንዲህ ሆኗል ተብሎ መድኃኒት ለመውሰድ ፈቃደኛ ከሆነ፣ አልፎ ተርፎ surgery ለመደረግ ከፈረመ ጭንቅላት አካል አይደለም ወይ? ኢትዮጵያውያን እስከ መቼ ድረስ ነው አጉል ባህል የሚጫወትብን? እንደው ዋናው አካል ራስ አይደለም ወይ? እሱ አይደለም ወይ ዋናው ሞተሩ እሱ አይደለም ወይ? ለሌሎች ሁሉ ይህን ያህል ፈቃደኞች ሆነን እሱን መሸሸግ የፈለግነው ለምንድን ነው? ልክ እኛ ኢትዮጵያውያን ለኢትዮጵያ ሕዝብ ራስ እንዲሆኑ መሪዎችን ያስቀምጣል። እነዚያ መሪዎች የተበላሹ እግዚአብሔርን እንደው ጨርሶ እንዳለ የማይቆጥሩ በሕዝብ ላይ የሚቀልዱ ድሃ የሚያስለቅሱ ጉልበታቸው ደም የሚያፈሱ ትዕቢተኞች፣ እኩዮች፣ ክፉዎች ይሆናሉ። ያን ጊዜ ክፋታቸውን መግለጥ ብንጀምር፣ አሁን ህዝቡ መግለጥ ቢጀምር እነሱን የሚደግፈው ክፍል ምን ይላል መሰላችሁ? እንዲያው እንዲህ ስለሆነ ነው እንጂ ምን አድርጎ እሱ የመሰለ መሪ፣ እሱ የመሰለ ፕሬዚደንት፣ እሱ የመሰለ ጠቅላይ ሚኒስትር፣ ያ የእሱ ደጋፊ የሆነው እኮ ይህ ምን ይባላል እንግዲህ? አጉል ባህል፣ ሞኝነት፣ ጅልነት። ያ ሰው የእሱ ዘር ስለሆነ፣ የእሱ አጎት ስለሆነ፣ የእሱ አበልጅ ስለሆነ፣ የእሱ ወዳጅ ስለሆነ አይደለም። ወይም ያ ሰው ለእሱ የሚፈልገው ስላደረገለት አለ። አጠቃላይ ግን ለዛች ሀገር ለዚያ ህዝብ ምን አድርጓል? ምን እያደረገ ነው? አገሯን እየበደለ ብዙሃኑን እየበደለ ከሆነ ራሱ ታሟል ማለት ነው። ቶሎ ማጋለጥ፣ ቶሎ መንገድ ነው። ታሟል። እግዚኦ ምንል ከሆነ እግዚኦ፣ ለዓለም እንጮህ ከሆነ አንድ ሆነን መጮህ። እስራኤል አንድ ሆነው በመጮህ ነው የኢያሪኮን ግንብ ያፈረሱ፣ በጩኸት ብቻ። ስለዚህ ዋናው ነገር ያ የታመመው ራስ ራሱን እንዲያስተካክል አንድ ሆነን ማጋለጥ እንጂ ራስን መሸፋፈን ዞሮ ዞሮ ራቁትነት ነው። ስለዚህ ጭንቅላታችንም እንደዚሁ ነው። ልናፍርበት አይገባም። ከታመመ፣ ዓላማውን ከሳተ፣ ከተዛባ ቶሎ ብለን ወደ ጠበብት መቅረብ፣ የሚታዘዝልንን መድኃኒት መውሰድ፣ አንዱን ወስደን ባይስማማን ሁለተኛውን መድገም።
ያን ወስደን ባይስማማን ሶስተኛውን መድገም፣ ያን ወስደን ባይስማማን አራተኛው አንዱን እግዚአብሔር ያስማማዋል። በቀላሉ አካላችን ራስ የሆነ ጭንቅላታችን ተፈውሶ ትዳር ያላት ትዳሯን ትቀጥላለች፣ የሌላት ትዳሯን ትመሰርታለች። ተማሪው ይማራል፣ መሪው ይመራል፣ ነጋዴው ይነግዳል፣ ገበሬው ያርሳል። አጠቃላይ በየተሰጠን ስራችን መቀጠል እንችላለን። በሽታችን እያጠፋን መድኃኒትን እየወሰድን እየዳን። ስለዚህ ፈረንጅ ብልጥ ነው። አሁን በዚህ ሀገር እንደጠየቁት ከሆነ በ teenager ነት ደረጃ እንኳን በብዙ ሚሊዮን የሚቆጠሩ teenager ኦች መድኃኒት ይወስዳሉ። የጭንቅላት መድኃኒት ይወስዳሉ፣ የአእምሮ መድኃኒት ይወስዳሉ። እየወሰዱ ይማራሉ። ትምህርታቸውን ጨርሰው ኑሯቸውን ይኖራሉ። እስኪሞቱ ይኖራሉ። ለምን? ገና በልጅነታቸው ኃይለኛ ስኳር የሚይዛቸው አሉ። ከክኒን አልፎ በየቀኑ መርፌ እየወጉ የሚኖሩ ልጆች አሉ። ከህፃንነት ጀምሮ እስኪሞቱ ድረስ ያን ያደርጉታል። ያን እያደረጉ ይኖራሉ በሰላም። ሌላውም እንደዚሁ እድሜ ልክ የሚወሰድ በሽታ አለ። ሲሆን በአጭር ጊዜ ይተዋል እንደሌላው። ያለዚያ ደግሞ እድሜ ልክ እንኳን ቢወሰድ ሰው መድኃኒት ወስዶ መዳንና መስራት ነው ወይስ ጨርቅ መጣል ነው የሚሻለው? ራስ አካል አይደለም ወይ? ለምንድን ነው የምናፍርበት? ለምንድን ነው የምንሸሽገው? ለምንድን ነው አጉል ባህል የሚጫወትብን ክርስቲያኖች? ስለዚህ እግዚአብሔር ያለ አቅማችን እንኳን ብንጨነቅ ጭንቀታችን የሚወገድበትን ነገር ሁሉ አዘጋጅቷል። እምነታችን የበሰለ ቢሆን በእምነት በቤተ ክርስቲያን ባገኘነው ነገር ሁሉ፣ የኔ ቢጤ ደግሞ ዝቅ ያለ የደከመ ቢሆን በደረጃችን፣ ለምን አባት ስለሆነ እንደየአቅማችን ሁሉን ነገር መፍትሄ ይሆናል። ስለዚህ አጉል ባህል ይቅር፣ አጉል ባህል ይቅር። እግዚአብሔር ያደረገልንን እንጠቀም፣ ቢቻል አንጨነቅ። ያን ሁሉ የሚያመጣው ምንድን ነው? ጭንቀቱ። መጀመሪያ አሜሪካን ለመግባት ጭንቀቱ፣ ስለቱ ውጣ ውረዱ። አንዳንድ ወደ ጠንቋይ ይሄዳል ይባላል። ለመግባት እኮ አሜሪካን ለመግባት ብቻ ነበር ጭንቀቱ። ቪዛዋ ስትገኝ ደስ። እንደገና ደግሞ እዚህ ከመጡ በኋላ ደግሞ በበነጋው ጭንቀት ይጀምራል። ከዚያ በኋላ ቢሉት ይመጣል፣ ምኑት እንደው ገና ከዚያ ከስራ ፍለጋ ጀምሮ ይጀምራል ጭንቀቱ። እግዚአብሔር አይደለም ወይ አሜሪካን ያስገባ? እግዚአብሔር አይደለም ወይ ቪዛውን የሰጠ? እግዚአብሔርስ ደግሞ ለኛ የሚሆነውን በአሜሪካን ሀገር አያዘጋጅም ወይ? እግዚአብሔር ቢሉን አይከፍለውም ወይ? እግዚአብሔር ስራን አይሰጥም ወይ? እግዚአብሔር የምንፈልገውን አያደርግም ወይ? እና ከአቅማችን በላይ ተጨንቀን ምንድን ነው የምናደርገው? ቃሉ እኮ የሚለው ከቁመቱ እስኪ ያልክ እንደሚጨምር ማን ነው? ነጩን ፀጉር ጥቁር የሚያደርግ ጥቁሩን ነጭ የሚያደርግ ማን ነው? ለምንድን ነው ከአቅም በላይ የምትጨነቁ? አባት የሆነን አምላክ፣ እናት የሆነን አምላክ፣ ዶክተር ሐኪም የሆነን አምላክ፣ ወታደር የሆነን አምላክ፣ መካሪ የሆነን አምላክ ከራሳችን ይልቅ ለራሳችን የሚያስበው እንዲህ ይላል። ስለዚህ ጭንቀታችን ያ ማለት አንጹም ማለት አይደለም። አንጹም አንጸልይ ማለት አይደለም። የሚገባንን እናድርግ፣ ከሚገባን በላይ ግን አይምሯችን አናጭንቅ። ደግሞ ሰዎች ነንና ደግሞ ከአቅማችን በላይ ድንገት ጭንቀት ሳናውቀው ተፈጥሮ ችግር ካለ ደግሞ ቶሎ ራሳችን እንግለጽ፣ መድኃኒትን ተጠቅመን ራሳችን እንርዳ፣ እግዚአብሔር እናመስግን፣ የሰጠንን ዕድሜ በአግባቡ እንጠቀምበት። ይሄ ነው እንግዲህ። ሌላው በእውነቱ የደም ዋጋ ከፍሎልናል፣ ሙቶልናል። ስለዚህ ስለ ገነት፣ ስለ መንግስተ ሰማያት፣ ስለ ትንሣኤ ሙታን፣ ስለሚመጣው ዘላለማዊ ሕይወት በእኛ ጭንቀትና በእኛ ጥረት በእኛ መልካም ስራ ዋጋነት እናገኛለን ብለን የምናስብ ከሆነ ጅልነት ነው። ይሄ ሞኝነት ነው። ይሄ ሞኝነት ነው። አቅማችን የፈቀደውን ሁሉ መንፈሳዊ ነገር የታዘዝነውን ማድረግ አለብን። እንጾማለን፣ እንጸልያለን፣ ቤተክርስቲያን እንመላለሳለን፣ የምንችለውን እናደርጋለን። እያንዳንዳችንን ግን ራሳችን ነው የምናውቀው። ማን ነው በእግዚአብሔር ፊት በዛሬው ዕለት ለመቅረብ ብቁ የሆነ ማን ነው? ከመካከላችን ማንም የለም። ይህ ከሆነ ተስፋችን ምንድን ነው? ሞተን የማንነሳ ከሆነ፣ የተነገረን ዓለመ ገነት ለእኛ ካልሆነ፣ የተነገረን ዘላለማዊ ሕይወት ለእኛ ካልሆነ፣ ለዚያ ካልበቃ በዚህ ዓለም የኖርነው ኑሮማ ምንድን ነው ዋጋው? እስካሁን ድረስ ያገኘነው ውጣ ውረድ ነው። እስካሁን ድረስ ያገኘነው ሰቆቃ ነው። ይህማ ከሆነ ምን ዋጋ አለው? ስለዚህ ያለን ተስፋ ከሞት በኋላ ያለው ሕይወት ነው። ከዚህ ዓለም ህልፈት በኋላ ያለው ዓለም ነው። ያን ደግሞ ለማግኘት በራሳችን ጭንቀት ከሆነ ዋጋ የለም። የምንችለውን ማድረግ አለብን። ነገር ግን ያን ለማግኘት በእኛ ጭንቀት ሊሆን ስለማይችል እሱ ይጨርሷል። የደም ዋጋ ከፍሏል። የኛ ጌታ የደም ዋጋ ከፍሏል። እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እንደገና ቅዱስ ጳውሎስ ሮሜ 7 ላይ ምን አለ? ሐዋዝ ውእቱ ሕገ እግዚአብሔር በውስተ ልቤ። የእግዚአብሔር ሕግ ቃሉ ትእዛዙ እንኳን ለሰማያዊው ለምድራዊ ኑሮ ሕይወት፣ ጤና፣ ሰላም ስለሆነ ደስ ይለኛል። ነገር ግን ወካላ እሬ ሕገ ኃጢአት፣ ነገር ግን በልቡናዬ ውስጥ ደስ የማያሰኘኝን ያን ደስ የሚያሰኘኝን የሚቃወም ሌላ ፈቃደ ሥጋ ብቅ አለብኛል። ወተጣሉ ክሌቱ፣ ሁለቱ ተጣሉ አለ። ጦርነት አደረጉ፣ ልቡናዬ የጦር ሜዳ ሆነ ካለ በኋላ ፄወወኒ ሕገ ኃጢአት መንገሌሁ፣ የኃጢአትን ፈቃደ ሥጋ የሥጋ ፍላጎት ማረከኝ፣ አሸነፈኝ፣ ድል አደረገኝ። ከእንግዲህ ለዚህ ለሞት ከተሰጠ ሰውነት ማን ነው የሚያድነው? ከባድ ጭንቀት ነው። ለሞት ከተሰጠ ለምን እንግዲህ ሕገ ኃጢአት ካሸነፈ የኃጢአት ደሞዝ ሞት ነው። ስለዚህ መጨረሻ ሞት ነው ማለት ነው። ተስፋዬ ምንድን ነው? እንደዚህ ከሆነ አለ ቅዱስ ጳውሎስ እኛን ወክሎ። ነገር ግን ወዲያው ዝቅ ብሎ ምን አለ? በጌታዬ በኢየሱስ ክርስቶስ ተስፋ። ይቅር ባይ አምላክ፣ መሐሪ አምላክ። በዚህ በመካከለኛው ምስራቅ አንዲት ወጣት ከጥንክርናዋ የተነሳ መፍጨርጨሯን አይቶ ክርስቶስ አምላካችን ራሱ ተገለጠላት እና የተገለጠላት መሆኑን ለንስሐ አባቷ ነገረች። ንስሐ አባቷ ማመን አቃታቸው። ክፉ መንፈስ መስሎ እያሳሳተች ይሆናል አሏት። ይህን ነገር ደጋግማ ብትነግር አልሆነም። ሆኖም ግን አንድ ቀን ንስሐ አባቷ ምን አሉ? በይ እንግዲህ እንደሱ ከሆነ አንቺ የደረሽበት የጸጋ ደረጃ ታላቅ ነውና ከእኔ በላይ ሆነሻልና ለማንም ነግሬ የማላውቀውን ኃጢአት እነግረዋለሁ ለሱ ለክርስቶስ እኔ እነግረዋለሁ። እኔ የነገርኩትን ኃጢአት ይንገርሽ ፈቃዴ ነው። ለምን አንቺ ካሁን በኋላ መቃብር ሆነሻል፣ ከእኔ አልፈሻል፣ የምስጢር መዝገብ ሆነሻል እና የእኔን ኃጢአት የነገርኩትን ይንገርሽ። ያን ከነገረሽ እሱ ነው ብዬ አምናለሁ፣ ያለዚያ ግን ላምንሽ አልችልም አሉ ንስሐ አባት። በዚህ ተስማሙ። ንስሐ አባት ኃጢአታቸውን ተናዘዙ፣ ነገሩት ለጌታ። ግን አንድ ኃጢአቱን የተናዘዘ ሰው የሚጠቀምበት ቋንቋ አለ። መጨረሻ ይቅር በለኝ አይደለም? የኑዛዜ መጨረሻው ቃል ይቅር በለኝ፣ ለይቅርታ ነውና ኑዛዜ። እሳቸው ያችን ተናግረዋል እና ተናዘዙ፣ ይቅር በለኝ ብለው እሱ ይቅር ብሏል። አሁን በሌላ ቀን ጌታን አገኘችው ያቺ ወጣት። አባቴ ኃጢአታቸውን ነገሩ ወይ? አዎ ነገረኝ። እና ምን አሉ? እንዴ የነገረኝ እኮ ይቅር እንድለው ስለሆነ ይቅር ስላልኩት ረስቼዋለሁ። አይገርማችሁም? ይቅር በለኝ ስላለ ረስቼዋለሁ። እንዲህ ያለ አባት እኮ ነው ያለ። በቀኝ የተሰቀለ ወንበዴ እኮ እድሜ ልኩን በሰው ደም ተነክሮ የኖረ ነው። መላ ሕይወቱ በኃጢአት ነው። በእስራኤል ምድር በእግዚአብሔርም በሰው ምድር የተረገመ ነው የሚሰቀለው። በዛች ደቂቃ ባልሞላች ጊዜ ውስጥ አቤቱ ዳግም ስትመጣ በመንግስትህ አስበኝ በምትለዋ ቃል ብቻ፣ በዛች ቃል ብቻ እረፍት አለ። ይቅር አለው እረፍት አለ። መርሳት ብቻ አይደለም፣ ተስፋ ከሚያደርጉት ወዳጆቹ ከነ አዳም ከነ አብርሃም ቀድሞ ገነት ገባ ያ ሰው። እንዲህ ያለ ጌታ ነው ያለ። ለምንድን ነው የምንጨነቀው? ንስሐ እንግባ አይደለም። በቅዱስ ቁርባን የዕለት ዕለት መድኃኒታችንን እየወሰድን አንቀደስ አይደለም። ግን ምን ጊዜም ቢሆን በዚህ ዓለም እስካለን ድረስ እኛ ከኃጢአት ነፃ እንሆናለን ማለት ውሸት ነው። ቢያንስ ቢያንስ በዓይን አይቶ መመኘት አለ። ውሸት በጣም ታላቁ ኃጢአት ነው። እዚህ ተመልሳችሁ ቤት ስልክ ይደወላል፣ ልጅ ያነሳዋል። አሎ አባትህን ነበር የምፈልገው። Okay እዛ ልጅ ሀገር Dad ስልክ ይፈልግሃል። የለም የለም። ከዚህ ነው የሚጀምረው። አንድ ዋሽቶ አልቀረም ይህ አባት ልጁ ከፈተማ የበደል በደል። ነገር ግን ቃሉ እንደሚለው ከሆነ Dad ስልክ ይፈልጋል መሄድ ደግሞ አነጋገር ማይሆን ከሆነ አይሆን፣ ማይሆን ከሆነ ይሆናል። ከአንደበት ከስድብ ጀምሮ አሳማ፣ ቅማላም፣ ትኋና፣ አህያ፣ ደደብ፣ ድንጋይ ርኩሰት ነው ለክርስቲያናዊ ሕይወት ታላቅ ርኩሰት ነው። ታላቅ ኃጢአት ነው። የዚህ ደሞዝ ደግሞ ሞት ነው። እንዲሁ ሌላው ይቅር መልካም መስሎን እግዚአብሔርን፣ ሚካኤልን፣ ገብርኤልን፣ ማርያምን፣ ልደትዬን እንላለን። ርኩሰት እንዲህ ብሎ መማር ለምን ኃጢአት ነው። አትማል ነው የተባለ። በሰማይ ማትማል ዙፋኑ ነውና፣ በምድር ማትማል የእግሩ መረገጫ ናትና፣ በራስህ ማትማል ከራስህ ፀጉር ጥቁሩን ነጭ ማድረግ አትችልምና። ስለዚህ ነገር አዎን ከሆነ አዎን፣ አይደለም ከሆነ አይደለም። ከዚህ የወጣ የክፉ የዲያብሎስ ነው ነው የሚል እግዚአብሔር ቃል። ከዚህ ጀምሮ ኃጢአታችንን እዩት። ቅሬታው፣ ቂም በቀሉ፣ ቅር ያሰኘንን ሰው ዞር ብሎ መሄዱ፣ ላለማየት መፈለጉ፣ ያንማ ተውት፣ እናቱ ትቁጠረው። በተለይ የኛ ታላቁ በሽታ ደግሞ እስኪ አመንዝራነቱን፣ ውሸቱን፣ ምቀኝነቱን፣ ቅናቱን፣ አድመኛነቱን፣ መለያየቱን ይህን ሁሉ ኃጢአት እግዚአብሔር ይቅር ሊለን የምሕረት እጁ የተዘረጋ ነው። ግን ይቅር ስንል ይህን ሁሉ ይቅር ሊለን ፈቃዱ ነው። ነገር ግን ቃሉ እንደሚለን ወንጌሉ ይቅር ስንል ነው። ይቅር ካላላችሁ ይቅር አትባሉ። በጣም የሚገርማቸው አንዳንዶችን ለማስታረቅ እንሞክራለን። ለማስታረቅ እንሞክርላችሁና እንዲያውም ያ የሰይጣን መንፈስ ከማየሉ የተነሳ መጨረሻ ላይ እምቢ ብለው ሲለያዩ አንደኛው ክፍል ከመቃብሬ እንዳይቆም አደራ ይላል ለልጆቹ። ከመቃብሬ እንዳይቆም አደራ ትላለች ለልጆቿ። እንዲህ ያለ ህዝብ፣ እንዲህ ያለ ህይወት ነው ያለን። እንዴት ነው ይቅር የምንባለው ታዲያ? ስለዚህ ኃጢአትን ሁሉ ይቅር ሊለን የታመነ አምላክ ነው። ይቅርታን ግን የግድ መለማመድ አለብን። እንኳንና ኢትዮጵያዊ ኢትዮጵያዊ ማንዴላን ውሰዱ፣ ደቡብ አፍሪካ የጥቁሮች አለኝታ የአፍሪካውያን ኩራት ማንዴላ ያን ያህል ዘመን ደማቸውን እንደ ውሃ ያፈሰሷቸው፣ እንደ ኳስ የተጫወቱባቸው፣ እንደዚያ እንደ እህል የፈጯቸው፣ መላ ስንት ዘመን ያስለቀሷቸውን ነጮች ገዢዎቻቸውን ይቅር ብለናል አለ እግዚአብሔር አለ። ይቅር ብለናል አለ። እኛ ካሁን በኋላ ደህናማ ሀገር እንድትኖር የምንፈልግ ክርስቲያኖች ስለሆን ይቅር ብለናል። ይሄ ነው አያችሁ፣ እንዲህ አይነት ህይወት ነው የሚያስፈልገው። እንኳን በግል ህይወት ደረጃ በሀገር ደረጃ ይቅርታ። አሁን ኢትዮጵያን ያጣችው ይሄን ነው። ይቅርታን ከተለማመድን ሌላውን ሁሉ ኃጢአት በንስሐ ይቅር ሊለን የታመነ አምላክ ስለሆነ ስለ ገነት ጭንቀት የለም። ስለ መንግስተ ሰማያት ጭንቀት የለም። ስለ ትንሣኤ ሙታን ጭንቀት የለም። ምክንያቱም ተጨንቀን አይደለም ያደረግነው፣ ተጨንቆ ነው ያደረገልን።
የሞት ዋጋ ነው የከፈለ። እስከ ሞት ድረስ የወደደን አምላክ እንዲሁ በየምክንያቱ እንድንጠፋ አይፈልግም፣ በየምክንያቱ እንድንድንለት እንጂ። ስለዚህ ክርስቲያኖች ከአሞራዎች ትበልጣላችሁ። አንትሙ ፈድፋደ ትሄይስዎ፣ እናንተ ትበልጧቸዋላችሁ። ምኖች? አዕዋፍን፣ የምድር እንስሳትን፣ ፍጥረታትን በአርአያውና በአምሳሉ የተፈጠርን ክፉና ደጉን የምናውቅ እግዚአብሔር ከእነዚህ ከፍጥረታት ሁሉ ትበልጣላችሁ። ስለዚህ ፍጥረታትን እንኳን አይታችሁ ተማሩ ነው የሚለው። በጣም አዕዋፍ እንኳን ልንበልጣቸው በለጡን። ለምን በሉ? በአንድ ባህር ውስጥ እኔ ባደኩበት አካባቢ በኖርኩበት አካባቢ አሰብም ይሁን ዝዋይም ይሁን ጣና ሐይቅም ይሁን በነበርኩበት አካባቢ የተለያዩ አሞራዎች አሉ። የተለያዩ ስም ያላቸው የተለያዩ አሞራዎች አሉ። በአንድ ባህር ውስጥ ነው የሚኖሩ። በጣም የሚገርም ነው። ጦርነት ሲገጥሙ ያላየሁም። ጦርነት ሲገጥሙ አላየሁም። ይልቅ ዶሮዎች ሲናከሱ አይቻለሁ። እኛን አይተው ነው መሰለኝ። አላየሁም። ከብት እየጠበቅኩ ስላደኩ አይቼ አላውቅም። ሌላው በጣም የሚገርማችሁ አዕዋፍን እያንዳንዳቸውን ውሰዱ፣ ጫጩቶቻቸውን ሲመግቡ እንደኛ እናቶች ጡት አይደለም፣ ወይም ጡት እንዳላቸው እንስሳት ጡት አይደለም የሚሰጡት። ምግብ ከሆዳቸው አስገብተው እንደገና ሄደው ከሆዳቸው እያወጡ ነው በአፋቸው፣ ካፋቸው ከሆዳቸው ወደ አፋቸው፣ ካፋቸው ወደ ጫጩቶች አፍ እያወጡ። የሚገርመው የሚያሳድጓቸው። ሲያትል አንድ research የሚያደርግ ሰው አለና የወፍ ጎጆ ከቤቱ አጠገብ አደረገ። 24 ሰዓት የሚሰራ ነው መሰል ቪዲዮ አዘጋጀ። እንቁላል ጥላ እንትኗ ማለት ወፏ ጫጭቶች ተፈልፍለው እስኪሄዱ ድረስ ታሪኩን አሳየ። አንድ ቀን የሚገርመው ከተፈለፈሉ በኋላ ጫጭቶች እናቲቱ ሄዳ ምግብ ለቃቅማ እስክትመጣ ድረስ አባት ይጠብቃል። ወፍ አባት ይጠብቃል። ከዚያ ሴቷ ስትመጣ፣ እናቲቱ ስትመጣ አባት ደግሞ ይሄዳል ለስራ ጉዳይ፣ ለምግብ እንትን ይሄዳል። እናት ያመጣችውን ትመግባለች ለልጆች። እንደገና ደግሞ አባት ሲመጣ ደግሞ እናት ደግሞ ለስራ ትሄዳለች። እንደዚህ አድርገው አሳድገው መጨረሻ በረው ሄዱ። ከዚያ በኋላ ማየት አልተቻለም። አይገርማችሁም? በረው ሄዱ። እንግዲህ ተመልከቱ፣ የአገር መሪዎች መሪ ሲሆኑ መሪነትን ከፈለጓት፣ መሪነትን ከወደዷት በቀጥታ የወፏ እናት ኃላፊነት እንደሚሰማት ለጫጩቶቿ፣ ለዚያ መሪ ህዝቡ ጫጩት ነው። ለምን? ያ መሪ ጉልበት አለው፣ ጦር አለው፣ ስልጣን አለው፣ ሀብት አለው። ባይኖረው ለምኖ እንኳን ለህዝቡ ኃላፊነት አለው። ህዝቡ ጫጩት ነው ለሱ። ስለዚህ ቢችል የእሱን ያለውን የውስጡን አውጥቶ የባንኩን የግሉን አውጥቶ ለህዝቡ ለራበው ህዝብ፣ ካልቻለ ደግሞ እንደ ወፎች ለማምኖ ለቃቅሞ መመገብ የሚያደርጉ አሉ። እንደገና ደግሞ እንኳን ሊመግቡ ከጫጩቶች ያለውን ደግሞ አውጥተው የሚበሉ መሪዎች አሉ። የእኛ መሪዎች እንደሚመግቡት ሳይሆን ከልጆቻቸው ከጫጩቶች አውጥተው እንደሚበሉ። ቤተ ክርስቲያን እውነት ስትናገር እንደ ቅድሙ ራስ እንዳይሆን ራሳችን ሲታመም እንሸሽጋለን። ይሄ ነው ያደረገ አንድ ሆነ በሽታውን መናገር አለ። በሽታውን ያልተናገረ መድኃኒት አያገኝም። የእግዚአብሔር ቃል። ሌላ ልንገራችሁ የሚያስገርም እናንተ ማየታችሁ ይሆናል በቴሌቪዥን በቴሌቪዥን አይታችሁ ይሆናል። ይሄ ምንድን ነው Discovery Channel የሚባለው ይሄ Discovery እዚያ ታምሜ ሳንዲያጎ ተኝቼ እሱን ሳይሆን ነበር የእንስሳቱን መቼም እንደው ትልቅ ትምህርት ነው የወሰድኩት ከእነሱ። አንዲት አሞራ በረሃ ላይ ሐይቅ አጠገብ ነው፣ በረሃ ነው፣ እንደው ምንም ጥግ የሌለው ነገር ነው። ያ እንትን የመደመደችበት እዚያ ላይ እንቁላል ጥላ ጫጩቶችን ትፈለፍላለች። ጫጩቶችን በፍቅሮቿ ታሞቃለች። እንደምታውቁት መመገብ ብቻ ሳይሆን ታሞቃለች። ከዕለታት አንድ ቀን የሚገርም ነገር ነው፣ ጅብ ጫጩቶቿን ሊበላ መጣ። አይታችኋል። ጅብ ጫጩቶቿን ሊበላባት መጣ። የሚገርም ነገር ነው። ጭንቅላቷ ትንሽ ነው። ተመልከቱ። በዛች ትንሽ ጭንቅላት እንዴት አይነት ጥበብ እንዳስቀመጠ እግዚአብሔር። ዶሮ ስትታረድ ድሮ እኔ ምንም አይመስለኝም ነበር። ከዚያ ወዲህ ዶሮ ስትታረድ ማየትም አልፈልግም። ከእኔ የበለጠ አጥፍታ ስላለ በፊት ምንም አትመስለኝም ነበር። በኋላ ጅቡ ሲመጣ የሚገርም ነገር ነው። በምን ቋንቋ እንደተነጋገረቻቸው እንዴት እንደተግባቡ አላውቅም። ጅቡ ሲመጣ በቀጥታ እናቲቱ ወደ ጅቡ ሄደች። ጫጩቶች ወደ ሐይቁ ሄዱ። ሐይቁ ውስጥ የበቀለ ሳር አለ። ወደ ሐይቁ የሄዱት እዚያ በቀለው ሳር ውስጥ ሊደበቁ። እኔ እንኳንና የዶሮ ጫጩት የላሞች፣ የበጎች፣ የፍየሎች እንኳን ግልገሎች፣ እንቦሶች፣ ጥጆች እናታቸውን ተከትለው ነው የሚወጡ እንጂ በችግር ጊዜ ከእናታቸው ተለይተው ራሳቸውን ለማዳን አላየሁም። የሚገርም ነው። እናቲቱ ወደ ጅቡ ሄደች፣ እነሱ ወደ ሐይቁ ሄዱ። እናቲቱ ወደ ጅቡ መሄድ ብቻ አይደለም፣ እንዲያው አዳምጡኝ፣ በጣም ይገርም ነው የእግዚአብሔር ድንቅ ስራ። በቀጥታ ወደ እሱ እንደተጠጋች ልክ ክንፏ የተሰበረባት መሰለችና አጠፍ ክንፍ የተሰበረበት አሞራ መብረር የሚያቅተው አለ አይደለ? የዚያን አይነት action አሳየችው ለጅቡ። አሃ ምን ጫጩት ያፈላልገኛል፣ ትልቁን እሷን አገኘሁኝ ትልቋን አለና ያገኘው ስላት ብር ትልና ትወድቃለች። ጫጩቶቿ ወደ ሄዱበት አለ ወደ ሌላ አቅጣጫ ሄዳ ትወድቃለች። መብረር እኮ ትችል ነበር። ዘዴውን ተመልከቱ። ከእሷ አጠገብ ሄዶ ሊይዛት ሲል አሁንም ብር ትልና ሄዳ ደግሞ ትወድቃለች። ልክ ክንፏ የተሰበረበት መስላል። አሁን ይሄ ጅብ በአእምሮ ውስጥ ይቺ አሞራ ክንፏ ስለተሰበረ አለቃትም አለና መከታተል ጀመረ። የት ወስዳ ትጨምረዋለች? እንደዚያ እያደረገች ባህር ውስጥ ያያችሁ ሰዎች ልክ ነው በሉ። ባህሩ ውስጥ ጨመረችው እና አሁንም የጅብ ሆድ እርቦታል እንደምታውቁት። አሁንም እዚያ ባህሩ ውስጥም ያን action አሳየችው። በደንብ ወደ መካከል ወደ እንደው ብዙ ርቀት ከገባ በኋላ በቀጥታ እሷንም ልጆቿንም በማያጠቃበት ሁኔታ አንደኛ አቅጣጫ አስቀይረዋለች። ሁለተኛ እሱም እንዳሸነፈችው ካረጋገጠች በኋላ ብር ብላ ሄደችና ከልጆቿ ጋር ተገናኘች። አያችሁ ጅሩን እያራገፈ እሷን አገኘው ሲል ውሃውን ጠጥቶ ጠጥቶ አያችሁ የአንዲት ሀገር መንግስት ለአንድ ህዝብ እንደዚች እናት ጠላቱ ረሃብ ቢሆን በሽታ ቢሆን ጦርነት ቢሆን እንዳይለያይ መለያየት ቢሆን የዘረኝነት ችግርም እንዳይገጥመው ይሁን በአጠቃላይ የሚጎዳው የሚያጠፋው ነገር ሲመጣ ኃላፊነት ስላለበት ቢያንስ ቢያንስ ከዚች አሞራ ማነስ ስለሌለበት በግድ ያን ህዝብ በጥበብ ማዳን አለበት። እንደ ጫጩት የተቆጠረው እሱም ብቻ ነው ተስፋ የሚያደርገው ያ ህዝብ። እነዚያ ጫጩቶች ሌላ ተስፋ የላቸውም። ያን ህዝብ እንደዚያ ነው ማዳን ያለበት። እኔ እንደሚገባኝ እንደዚያ ነው።
ሙሴ እስራኤልን እየመራ ሲሄድ እስራኤል አስቀየሙት፣ ተማረረ። እግዚአብሔርም ተበሳጨ። ምን አለው ሙሴ? ሙሴ በሌላ ሕዝብ ላይ እሾምሃለሁ፣ ይህ ሕዝብ ደንዳና ልብ ክፉ ስለሆነ ላጠፋው ነኝ፣ አንተን በሌላ ሕዝብ ላይ እሾምሃለሁ አለ። ምንድን ነው ያለው ሙሴ? እግዚአብሔር ሆይ ምንም ቢያሳዝንህ ይልቅ ከአንተ ይልቅ እኔን አሳዝኖኛል፣ አስመርሮኛል። ግን ሁልጊዜ ኃጢአት፣ ክፋት በሕዝብ ላይ ነው። ምሕረት ባንተ፣ ይቅርታ ባንተ። ከዚህም ሁሉ ጋር ለወዳጆች ለአብርሃም፣ ለይስሐቅ፣ ለያዕቆብ ለገባህላቸው ቃል ስትል ይቅር በል ጌታዬ። ይቅር የማትል ከሆነ ሕዝቤ ጠፍቶ እኔ በሌላ ሕዝብ ላይ ከምሾም መጀመሪያ እኔን ከሕይወት መጽሐፍ ገስጸኝ ነው ያለው መጽሐፍ ነው። ይሄ ነው አያችሁ፣ መሪ ማለት እንደዚህ፣ አመራር ማለት እንደዚህ። እግዚአብሔር የተመሰገነ ይሁን። አንትሙሰ ፈድፋደ ትሄይሶሙ እኛ እንበልጣለን ከሁሉ በክርስቶስ። በእግዚአብሔር የሚመካ በእግዚአብሔር ይመካል። እግዚአብሔር ይዘን ከተነሳ ከባድ መሳሪያ ካለው ከአሜሪካ፣ ከባድ መሳሪያ ካለው ከማንም ሀያል ሀገር፣ ከባድ መሳሪያ ካለው ከወያኔ ኢህአዴግ የሌላቸው ባዶ በትር ያላቸው ያሸንፋሉ፣ ይበልጣሉ።